Been nearly a month since government doctors in Kenya.
በኬንያ የስራ ማቆም አድማ አድርገው የነበሩ የጤና ባለሙያዎች ዳግም ወደ ስራ ገበታቸው ሊመለሱ መሆኑ ተሰምቷል።
Kenya Medical Pharmacists and Dentists Union, the KMPDU, 6 days after signing a return to work formula with the government.
ከ7 ዓመት በፊት በአገረ ኬንያ በተመሳሳይ የጤና ባለሙያዎች የ100 ቀናት የስራ ማቆም አድማ አድርገው እንደነበረም አይዘነጋም።
President Vladimir Putin used the occasion to lash out at Western powers.
ሩሲያ ምንጊዜም ለኒውክሌር የጦር መሳሪያ ዝግጁ ናት ሲሉ ፕሬዝዳንት ፑቲን ተናግረዋል።
Истинным борцам с нацизмом. Россия будет
Russia will do everything to prevent a global conflict.
ማንም እንዲያስፈራራንና ተጽዕኖ እንዲፈጥርብን አንፈልግም። የተደራጁ የጦር ኃይላችን ሁልጊዜም በተጠንቀቅ መቆም አለበት ብለዋል።
South Korea's already woeful fertility rate has hit new depths.
የደቡብ ኮሪያ መንግስት በአገሪቱ የወሊድ ምጣኔ መቀነሱ ስጋት ሆኖብኛል ሲል ገለጸ።
Korea's president says he wants to set up a new ministry to help boost a record low birth rate, calling it a national emergency.
ይህንንም ለማስተካከል የሴኡል ፓርላማ የወሊድ ምጣኔን ለማስተካከል የሚሰራ ሚኒስቴር መስሪያ ቤት ሊቋቋም ይገባል ብለዋል። የዶናልድ ትራምፕ የክስ ሂደት በኒውዮርክ እንደቀጠለ ነው።
On Tuesday, April 4th, 2023, Donald Trump entered a Manhattan courtroom and pled not guilty to 34 crimes. It's one step in a long process.
የመብት ተሟጋች ድርጅቶች የሱዳን ፈጥኖ ደራሽ ኃይል የዘር ጭፍጨፋ እየፈጸመ መሆኑን ይፋ አድርገዋል።
Series of attacks by the Sudanese paramilitary forces in the western region of Darfur. This is what a report by the Human Rights Watch says.
ያለማቋረጥ በፈጥኖ ደራሽ ኃይሉ እየተቃጣ ነው የተባለው ጥቃትም አረብ ባልሆኑ የማህበረሰብ ክፍሎች ላይ የዘር ማጥፋት አደጋን ደቅኖባቸዋል ተብሏል። የእስራኤል ወታደሮች በደቡብ ጋዛ በምትገኘው ራፋ ከተማ ላይ ወረራ ካደረጉ አሜሪካ የምታደርገውን የጦር መሳሪያ ድጋፍ እንደምታቆም አስታውቃለች።
They go into Rafah. I'm not supplying the weapons that have been used historically to deal with Rafah.
I've known Joe Biden for many years, so 40 years and more. We often had our agreements, but we've had our disagreements.
ሰላም ጤና ይስጥልን። ይህ የሳሎን ዓለም አቀፍ መረጃ ነው። በሳምንቱ ጎልቶ የተደመጡ ዓለም አቀፍ መረጃዎችን ይዘናል። በስፋት እንመለከታችኋለን። አብራችሁን ቆዩ። በኬንያ የስራ ማቆም አድማ አድርገው የነበሩት የጤና ባለሙያዎች ዳግም ወደ ስራ ገበታቸው ሊመለሱ መሆኑ ተሰምቷል። ከዚህ በፊት ባለሙያዎቹ የሚከፈለን ደሞዝ አነስተኛ ነው፣ መሰረታዊ ነገሮችን ለማሟላት በቂ አይደለም፣ በኬንያ መንግስት ላይም እምነት የለንም ሲሉ መናገራቸው ይታወሳል። የአገሪቱ ጤና ሚኒስቴር በበኩሉ ባለሙያዎቹ የሚያነሱት ጥያቄ በመንግስት በኩል እንደሚመለስ ገልጾ ወደ አመፅና ተቃውሞ ከመውጣት ይልቅ ተነጋግሮ መፍታት ይሻላል ሲል ገልጿል። አብዛኞቹ የሕክምና ባለሙያዎች የስራ ማቆም እናደርጋለን ባሉ ወቅት ግን አንዳንድ የመንግስት ሆስፒታሎች በምትካቸው ጊዜያዊ ባለሙያዎች እንቀጥራለን ማለታቸው ይታወቃል። አመፁ በተቀሰቀሰበት ወቅትም በሚሊዮን የሚቆጠሩ ኬንያውያን የሕክምና አገልግሎት ለማግኘት መቸገራቸው ተገልጿል። ከ7 ዓመት በፊት በአገረ ኬንያ በተመሳሳይ የጤና ባለሙያዎች የ100 ቀናት የስራ ማቆም አድማ አድርገው እንደነበረም አይዘነጋም። አሁን ግን በባለሙያዎችና በመንግስት መካከል የነበሩ አለመግባባቶች በንግግር መፈታታቸው ተገልጿል። ዘገባው የአፍሪካ ኒውስ ነው።
Now to Russia and the country celebrating Victory Day, which is held each year to mark the defeat of Nazi Germany during the Second World War.
ሩሲያ ምንጊዜም ለኒውክሌር የጦር መሳሪያ ዝግጁ ናት ሲሉ ፕሬዝዳንት ፑቲን ተናግረዋል። የሩሲያ ብሔራዊ የድል ቀን ሲከበር ፕሬዝዳንት ቭላዲሚር ፑቲንም ሞስኮ የትኛውንም የምዕራባውያኑን ጫና ላፍታም ቢሆን አትታገስም ብለዋል። የኒኩለር የጦር መሳሪያዎቻችንም በተጠንቀቅ ተዘጋጅተው ይቀመጡ ሲሉም ቀጭን ትዕዛዝ አስተላልፈዋል። ፑቲን ወታደሮቻቸው ፊት ለፊት ቆመው ያሉትም ይህንን ነው።
Россия будет Делать все.
ማንም እንዲያስፈራራንና ተጽዕኖ እንዲፈጥርብን አንፈልግም። የተደራጀ የጦር ኃይላችን ሁልጊዜም በተጠንቀቅ መቆም አለበት። ሩሲያ አሁን ላይ በከባድ ሁኔታዎች ውስጥ እያለፈች ነው። ይህንን ፈተና ተጋፍጠንም በድል እንወጣዋለን።
В боевой готовности.
የእምብርታችን መቀበሪያ ናት። ምድራችንም ነገ የተሻለ ደረጃ ላይ ትቀመጣለች። ሩሲያም የእናንተ ናት ብለዋል ፕሬዝዳንት ፑቲን በንግግራቸው። በሁለተኛው የዓለም ጦርነት ወቅት የቀድሞዋ ሶቪየት ህብረት ናዚ ጀርመንን ድል ያደረገችበት ቀንን በማሰብ ወታደራዊ ትርኢቶችን አሳይታለች።
Небо над Красной площадью раз возглавляет группу полковник Андрей. Характеристики комплекса, заложенные российскими
የዘጠኝ ሀገራት መሪዎችም ይህንን ድል ለማክበር በሩሲያ መክተማቸውን ፍራንስ 24 አስነብበዋል። ፑቲን በበኩላቸው ሞስኮ ኪየቭን ድል ማድረጓ የማይቆም ነው ብለዋል። ዩክሬን በሩሲያ ቤልጎሮድ ግዛት በፈጸመችው የአየር ላይ ጥቃት ስምንት ሰዎች ጉዳት እንደደረሰባቸው ተሰምቷል። እንደ ሩሲያ መንግስት መረጃ ከሆነ በጥቃቱ ጉዳት ከደረሰባቸው ስምንት ሰዎች መካከል የ11 ዓመት ታዳጊ እንደምትገኝበት ተገልጿል። በተጨማሪም ከዩክሬን ድንበር 40 ኪሎ ሜትር ርቀት ላይ በምትገኘው የቤልጎሮድ ግዛት በተፈጸመው ጥቃት በርካታ መሰረተ ልማቶች ወድመዋል። በ19 ህንፃዎች ላይ የሚገኙ ወደ 34 አፓርትመንቶች፣ የአንድ ግለሰብ መኖሪያ ህንፃ እንዲሁም ወደ 37 መኪኖች ወይም ተሽከርካሪዎች ደግሞ ጉዳት ከደረሰባቸው ንብረቶች ተጠቃሽ ናቸው። የሩሲያ መከላከያ ሚኒስቴር መስሪያ ቤት በቤልጎሮድ ግዛት ተጨማሪ ጉዳት ሊያደርሱ የሚችሉ 15 ሚሳኤሎችና አንድ ድሮን መቶ መጣሉን የአናዶሉ ዘገባ አመላክቷል።
South Korea has beaten its own record in having the world's lowest birth rate. The average number of expected births for women in the country.
과학적 근거에 기반해서
We must calmly review the way we tackle this issue.
የደቡብ ኮሪያ መንግስት በአገሪቱ የወሊድ ምጣኔ መቀነሱ ስጋት ሆኖብኛል ሲል ገለጸ። ምጣኔ ለማስተካከል አዲስ ሚኒስቴር መስሪያ ቤት ለማቋቋም እየሰራ መሆኑ ተነግሯል። የደቡብ ኮሪያ የወሊድ ምጣኔ በከፍተኛ ደረጃ እያሽቆለቆለ ነው የሚገኘው። ለዚህ ደግሞ ደቡብ ኮሪያውያን በኢኮኖሚ መዳከም፣ ልጅ ከመውለድ መታቀባቸውና በአብዛኛው ከአንድ በላይ ያለመውለዳቸው ምክንያት መሆኑ ተገልጿል። የወሊድ ምጣኔ ማሽቆልቆልም ለአገሪቱ ብሔራዊ አደጋ እየሆነ መምጣቱን ነው ፕሬዚዳንት ዩን ሱክ ዮል የተናገሩት። ይህንንም ለማስተካከል የሴኡል ፓርላማ ወሊድ ምጣኔን ለማስተካከል የሚሰራ ሚኒስቴር መስሪያ ቤት ሊቋቋም ይገባል ብለዋል። ሚኒስቴር መስሪያ ቤቱም በአገሪቱ የሚስተዋለውን ዝቅተኛ ወሊድ ምጣኔን ከፍ ለማድረግ እንደሚሰራ ተናግሯል። ዘገባው የፐንች ነው።
Donald Trump's legal team is once again asking for a mistrial at his hush money trial in New York.
American ex-president came under relentless fire today from Donald Trump's defense team.
የዶናልድ ትራምፕ የክስ ሂደት በኒውዮርክ እንደቀጠለ ነው። እንደሚታወሰው የቀድሞ የአሜሪካ ፕሬዚዳንት ዶናልድ ትራምፕ ለቀድሞዋ የወሲብ ፊልም ተዋናይ ስቶርሚ ዳንኤል አፍ ማዘጊያ የሚሆን 130 ሺህ ዶላር ክፍያ በመፈጸምና ሰነድ በማጭበርበር ተከሰው የፍርድ ሂደታቸውን እየተከታተሉ ነው የሚገኙት። ሚስጥር እንዳታወጣ በትራምፕ ገንዘብ ተከፍሏታል የተባለችው ስቶርሚ ዳንኤልም የምስክርነት ቃሏን እንደምትሰጥ ተነግሯል። ስቶርሚ ከትራምፕ ጠበቃ ጠንከር ያሉ መስቀለኛ ጥያቄዎች እንደሚጠብቋትም የኢንዲፔንደንት ዘገባ ገልጿል።
By the Sudanese paramilitary forces in the western region of Darfur has non-Arab ethnic communities.
Military forces and their allied militias are being accused of an ethnic cleansing campaign.
የመብት ተሟጋች ድርጅቶች የሱዳን ፈጥኖ ደራሽ ኃይል የዘር ጭፍጨፋ እየፈጸመ መሆኑን ይፋ አድርገዋል። የሰብአዊ መብት ተሟጋች ድርጅቶች እንዳሉት የሱዳን ፈጥኖ ደራሽ ኃይል በምዕራባዊ ዳርፉር ከፍተኛ ጥቃት እያደረሰ ይገኛል። ያለማቋረጥ በፈጥኖ ደራሽ ኃይሉ እየተቃጣ ነው የተባለው ጥቃትም አረብ ባልሆኑ የማህበረሰብ ክፍሎች ላይ የዘር ማጥፋት አደጋን ደቅኖባቸዋል ተብሏል። በእርግጥ ፈጥኖ ደራሽ ኃይሉ እንደዚህ አይነት ክሶች ሲቀርቡበት የመጀመሪያው አይደለም። አሁን በሱዳን ያለው ጦርነት ከተቀጣጠለ ጊዜ አንስቶ በዘር ማጥፋት፣ በጦር ወንጀሎችና በሰብአዊ መብት ረገጣ ተደጋጋሚ ክሶች እንደቀረቡበት ሲቢኤስ ኒውስ ዘግቧል።
And Israel's reaction to President Biden's warning on the supply of US weapons to its ally.
If they go into Rafah, I'm not supplying the weapons that have been used historically to deal with Rafah, to deal with the cities, to deal with that
የእስራኤል ወታደሮች በደቡባዊ ጋዛ በምትገኘው ራፋ ከተማ ላይ ወረራ ካደረጉ አሜሪካ የምታደርገውን የጦር መሳሪያ ድጋፍ እንደምታቆም አስታውቃለች። የእስራኤል ወታደሮች በሚሊዮን የሚቆጠሩ ፍልስጤማውያን ተሰደው በሚገኙበት ደቡባዊ ጋዛ በምትገኘው ራፋ ከተማ ላይ ትልቅ ወረራ ካደረጉ ዩናይትድ ስቴትስ የጦር መሳሪያ ማቅረብ እንደምታቆም ፕሬዚዳንት ጆ ባይደን በይፋ አስጠንቅቀዋል። የእስራኤል ወታደሮች ራፋ ውስጥ ከገቡ የጦር መሳሪያዎች እያቀረብኩ እንዳልሆነ ግልጽ አድርጌያለሁ ሲሉ ባይደን ከዜና ማሰራጫው ሲኤንኤን ጋር ባደረጉት ቃለ ምልልስ መናገራቸው ተዘግቧል። ባይደን ባደረጉት ጠንካራ ንግግር ጥቃትና ጸብ አጫሪነት ካለ በአሜሪካና በመካከለኛው ምስራቅ ያለው ግንኙነት እየቀነሰ እንደሚመጣም አስታውቀዋል። ለ7 ወራት በቆየው ጦርነት እስራኤል ከአሜሪካ ያገኘቻቸውን የጦር መሳሪያ ተጠቅማ በጋዛ በሚገኙ በንጹሐን ዜጎች ላይ የፈጸመችውን ጥቃት ወይም ግድያ መሆኑን ባይደን አምነዋል። በእስራኤል በጥቅሉ በተደረገ ዘመቻ ሴቶችና ሕጻናትን ጨምሮ 34,904 ፍልስጤማውያን ሕይወታቸው ማለፉን የአገሪቱ ጤና ሚኒስቴር አስታውቋል። ዘገባው የኒውስ ናው ነው።
By floods. Friday in Kenya will be a holiday.
After the April holidays, which was scheduled for Monday this week, has had to be varied.
Weeks of flooding in Kenya have led to a spike in cases of cholera.
በኬንያ በተከሰተው ጎርፍ በሺዎች የሚቆጠሩ ሰዎች መሞታቸው ተገልጿል። ዋና ከተማዋ ናይሮቢን ጨምሮ በጣለው ከባድ ዝናብ ሆቴሎችና ኢንዱስትሪዎችን ጨምሮ በሕዝብ አገልግሎት መስጫ ተቋማት ላይ መስተጓጎል መፍጠሩ ተገልጿል። የአየር ንብረት ለውጥ መኖሩ ችግሩን የከፋ እንደሚያደርገውና ተጽዕኖ ሊፈጥር እንደሚችል ተገልጿል። የተባበሩት መንግስታት ድርጅትና የሰብአዊ እርዳታ አድራጊዎች በኬንያ ውስጥ በተከሰተው የጎርፍ አደጋ ለ124 ሺህ ሰዎች አስቸኳይ ድጋፍ ማድረጉን ገልጿል። ድርጅቱ የምግብ፣ የጤና፣ የውሃ፣ የንጽህና መጠበቂያዎችን ጨምሮ የተለያዩ ድጋፎችን የሚያደርግ መሆኑ ይታወቃል። የድርጅቱ ዋና ጸሐፊ አንቶኒዮ ጉቴሬስ በተከሰተው የጎርፍ አደጋ ሕይወታቸውን ላጡት የሀገሪቱ ዜጎች ሀዘናቸውን ገልጸው የሚደረገው እርዳታ ተጠናክሮ እንደሚቀጥልም አስታውቀዋል። ዘገባው የአፍሪካ ኒውስ ነው። የዛሬው የሳሎን ዓለም መረጃዎቻችን ያደመጣችኋቸውን ይመስላሉ። ቻናላችንን like ና share በማድረግ አጋርነታችሁ አይለየን እያልን የዛሬውን በዚሁ አበቃን።